እሺ፣ ማርያም የሚል account ይሰማል?
ይሰማል። ፈለገ አትናቴዎስ እንደምን አመሸ ወንድሜ?
እግዚአብሔር ይመስገን።
ደህና ነህ?
እግዚአብሔር ይመስገን። እሺ፣ ምን ነበረ?
አይ እኔ እንኳን የእስልምና እምነት ተከታይ ነኝ እና ነገ መብርሃን ፈቅዳ እግዚአብሔር አምላክ ፈቅዶ የክርስትና እምነት ልቀበል 12 ሰዓት ላይ በአንድ እህት አማካኝነት ያንተንም ትምህርት በጣም የብዙዎቻችሁን ትምህርት በመስማት ደስ ብሎኝ አልነጋ ብሎኝ ቁጭ ብያለሁ።
በጣም ደስ ይላል ወንድማችን፣ እውነት በጣም መታደል ነው። እንኳንም ጌታ ረዳህ ተወዳጅ ወንድማችን፣ እንኳንም ወደ እውነተኛው መንገድ ተመለስክልን። እጅግ በጣም ደስ የሚል ነው። በርታልን። እውነት ነው ደግሞ በጣም የሚጓጓበት ጉዳይ ነው እና ጌታ ረድቶ እግዚአብሔር ልጅነት አግኝተህ ልብ የናፈቀውን አምላክህንም ጭምር አግኝተህ እንግዲህ በስርዓተ ቁርባኑ ስጋውን በልተህ ደሙን ጠጥተህ ሁለንተና ታድሶ ያው በሰዎች ፊት ደግሞ ቆመ እንደምትመሰክር ተስፋ እናደርጋለን ወንድማችን።
አመሰግናለሁ። የሆነ ጊዜ ፈለገ አትናቴዎስ በጣም ከይቅርታ ጋር
እሺ
ማህተብ አድርጌ ነው almost ከ1999 ዓመተ ምህረት ጀምሮ ነው ኦርቶዶክስ ለመሆን ያሰብኩትኝ። የበሻሻውን ታሪክ ሰምተህ ከሆነ የጅማ ልጅ ነኝ። ከጅማም አልፎ 90 ኪሎ ሜትር ገባ ይላል። አባቶች የታረዱበት መስዋዕት የተከፈሉበት ሀገር የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ታስታውሰዋለህ? Maybe በታሪክ ሰምተው እና የሆነ ጊዜ አንተ ቤት ገብቼ ነበር ከ3 ዓመት በፊት። ትንሽ ተቆጥተኸኝ ነው ያባረርከኝ እና ሁልጊዜ እከታተላለሁ። እኔ እንጃ ትዕግስትህን እግዚአብሔር አምላክ በጣም ትዕግስተኛ፣ በጣም ጠንካራ አንተ አይደለህም ስጋ አቅም የለውም እና እግዚአብሔር አምላክ ረድቶ በጣም ብዙዎችን እያስተማርክ እንደሆነ ከውጭ ሆኜ እሰማሃለሁ። በጣም እግዚአብሔር አምላክ ኃያል ነው። እግዚአብሔር ድንቅ ነው። Especially ተዋህዶ በጣም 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 ድንቅ ነው። ተዋህዶ ኦርቶዶክስ ተዋህዶ ማለት ለእኔ እንደምረዳው ማንም ቆፍሮ ማንም ሰርስሮ ማግኘት የማይችላት ድንቅ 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 የሆነች መንገድ ናት። ጠበብ ያለች ጠባቧ መንገድ የምታምር የምታምሯን መንገድ በጣም የምታጌጥ ናትና እኔ ሌላ ምንም የምልህ ነገር የለም። ነገ እስከሚነጋ እየጓጓ ነው። የምሬ ነው የምልህ። ብዙ ተስፋ የሚያስቆርጡ ነገሮች አጋጥመውኛል። ብዙ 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 ነገሮች በቤተሰብ መገለል፣ በጓደኞች፣ በተለያየ በስራ ምክንያት እና ዞሮ ዞሮ ግን ፈለገ በጣም እግዚአብሔር አምላክ እድሜህን እኔ እንጃ ከኔ እድሜ ቀንሶ ላንተ ይስጥህ።
ኧረ በፍጹም እንዴ፣ በደንብ ያንተን የሚጨምርልን።
የእውነቴን ነው የእውነቴን ነው። በጣም እግዚአብሔር አምላክ የመረጠ ሰው ነህ።
ኧረ ያንተን
ጊዜህን ደሞዝ እየተከፈለህ አይደለም። ደሞዝህ በእግዚአብሔር ዘንድ ነው። ደሞዝህ በሰማይ ነው። በምድር ምንም አይነት ነገር የለህም። ግን ጊዜህን ሁሉ ነገር የሚገርም ነገር ሰው እኮ ገና ዲፕሎማ ተምሮ እኮ በመንግስት መስሪያ ቤት ውስጥ ለመቀጠር ብዙ መስዋዕት የሚከፍልበት ጊዜ ላይ ነው ያለ ነው። አንተ ግን ያንን ፈልገህ አይደለም፣ ሰማያዊ ቤትን እያዘጋጀህ። ኡፍ እኔ እያለቀስኩ ነው የማወራህ ወንድሜ። መብርሃን የበላይ ሰብ እመቤት እኔ እንጃ አላቅም። ዘርህን ትባርከው፣ ዘርህን እንደ ምድር አሸዋ ታብዛው። ሌላ ምንም አይደለም።
አሜን አሜን ወንድሜ።
እኔ እንጃ አላቅም። ነገ ግን አብሬ ብሆን ደስ ይለኝ ነበር። በጣም ብዙ ሰዎችን ብዙ ፈተናዎችን አልፌያለሁ።
በጣም ብዙ። ግን እግዚአብሔር ፈቅዶ ወዶ ዛሬ ነበር። የሚገርም ነገር ሴጣን በጣም ክፉ ነው። እኔ የሰው መኪና ተከራይቼ ነው የምሰራው እና ለዛሬ ነበር ጠዋት 11 ሰዓት ተነስቼ 12 ሰዓት ነበር የተቀጣጠርኩት እና ወደ ጎሮ መድኃኔዓለም ታውቀዋለህ?
አይ አላውቀውም።
ወይንም ሰሚት ፔፕሲን አልፎ ወደ ጎሮ መሄድ እና እዛ ተቀጣጥሬ ዛሬ ነበር ልጠመቅ ያሰብኩት እና ጠዋት መኪና ይዤ የሰው መኪና ተከራይቼ ሜትር ትራንስፖርት ነው እና የምሰራው። ስወጣ የፊት ለፊት ጎማ በእኔ በኩል በግራ በኩል ያለው በራሱ ሰዓት ተነቅሎ በቃ አደጋ ውስጥ። አይገርምም? የሴጣን ስራ ግን አልቻለኝም፣ አልቻለም። የእግዚአብሔርን ስራ ማሸነፍ አይችልም። እግዚአብሔር የመረጣትን ነፍስ ሊገድልም አይችልም ሴጣን። የምሬን ነው። መኪናው የራሱ ጉዳይ፣ እኔን ግን ምንም ነገር ሊያደርገኝ አልቻለም።
አይዞህ ወንድማችን።
እና እዛ ያገናኘችኝ እህት እግዚአብሔር ለመልካም ነው፣ እግዚአብሔር ነገሮችን ሁሉ ለበጎ አድርጎ ስለሚያየው ተስፋ እንዳትቆርጥ፣ እኔ እህትህ ከጎን ነኝ። እግዚአብሔር አምላክ ደግሞ ከፊትም ከኋላም መላእክቶችን አሰልፎ ስላለ ተስፋ እንዳትቆርጥ እና እህቴ የመዳን ቀን ዛሬ ነው እንዲሁም አሁኑ ይላል መጽሐፍ ቅዱስ ስላት፣ ችግር የለውም ዛሬን አልፈዋል፣ ነገን ደግሞ እግዚአብሔር አምላክ ያከናውነዋል። የእምነቴን እንቅልፍ አልያዘኝም። በጣም ጓጉቻለሁ። በጣም ለምን እንደጓጓ ታውቃለህ? ነፍሴ ከስጋዬ እንድትለይ የምፈልገው በአብ በወልድ በመንፈስ ቅዱስ የሥላሴ ልጅነት ልቀበል፣ ከጣዖት አምላኪነት ልውጣ እና ብዙ አወራሁብህ።
በጣም ደስ ይላል። አይ በጣም ደስ ይላል። ችግር የለውም፣ ችግር የለውም። አንተም በርታልን። እንኳንም ለዚህ አበቃ አምላካችን እግዚአብሔር። ያው አንዳንድ ነገሮችን በውስጥ እናወራለን። እሺ በርታለን።
እሺ ወንድሜ በጣም አመሰግናለሁ። በጸሎት አስበኝ፣ በጸሎት አግዘኝ።
እግዚአብሔር አምላክ ሁላችን ያስበን ተወዳጅ ወንድማችን። እሺ እጅግ በጣም ደስ ይላል። እጅግ በጣም ደስ ይላል። ምናልባት guest ለላካችሁ ሰዎች እድል ልስጥ። ቤኪ ሰላም ብያለሁ አይደል? አንድ ሰውዬ ሰላም አላልኩም እንዴ?
ወንድማችን እንዴት ነህ? ፈሌ ፈሌ ተጽዕኖ ፈጣሪ እ
እንዴት ነው? ሁሉ ሰላም አለህልኝ?
እንዴት ነህ? ያለኝ አለሁልሽ። አባዬ አማን ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጠፍተሃል።
ተሙዬ አለሁልህ። ተሙዬ ፋንቱ በጣም ነው የምወድሽ እናቴ። ሁላችሁንም ቲቪን እሱ ባላውን ሁላችሁንም ሰላም ብያለሁ።
እሺ ቤኪ እንኳን ደህና መጣህ።
ፈሌ አምሮብሃል። በጣም ነው ያማረብህ። በስመ አብ ደግሞ ልብስ እንዴት እንደሚያምር ሰርጉ ላይ ደግሞ ማለት ነው።
ምን ላድርግ?
ሰርጉ ላይ ከሙሽራው ቀጥሎ በቃ አንተ ነው ያማረብህ።
እሺ ቤኪ አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ ተወዳጅ ወንድሜ።
እሺ ወንድሜ፣ እሺ አለሁ።
ፋንቱሽ ፋንቱሽ።
Hello፣ እንዴት አላችሁ? መምህር ደህና ነህ ወይ? እንዴት አላችሁ? ተምዬ፣ ሁላችሁ መምህራኖች እንዴት ናችሁ? ከታች ያላችሁም ኦርቶዶክሳውያን ቤተሰቦቻችን ሰላም ናችሁ ወይ? በረታችሁ ወይ?
እግዚአብሔር ይመስገን።
ሙሽሮች?
ይኸው ጠንከር ጠንከር ብለናል። ይኸውልሽ ፋንቱሽ።
እግዚአብሔር ይመስገን።
እንዴት ነው አንቺስ ድካም?
እናቴ ብያለሁ እናቴ።
ምን ድካም እንግዲህ ያው ምን ድካም አለ? ምን ህዝቡ ኦርቶዶክሳዊ የሚገርም ነገር በረከት ነው። የሚገርም ነገር በጣም ይገርመኛል። በረከት የሆነ ህዝብ ከሌለው የሚሰጥ እሱ እየተራበ የሚያበላ ነው ኦርቶዶክሳዊ ማለት። እውነት ከሰውነት ልክ የበለጠ ነው። ምንም እንደው በኃጢአት እንኳን ድካም ቢኖርበት እንደው በመስጠት ነው በቃ ለመስጠት የተሰጠ ሰው ኦርቶዶክሳዊ ነው እና ከሌለው የሚሰጥ የሚገርም ጊዜ ነበረ። የሚገርም ህብረት ነበረ። የሚገርም ዝማሬ ነበርና ያው እንዳያችሁት ጥሩ ነበርና ድካም አይደለም ይሄ ብርታት ነው። እና በተቻለ እንግዲህ ደግሞ የመጨረሻ ሮብ እገባለሁ የምስጋናም የዝማሬም እና ያው እኛ ስንገባ ሲያዩ እንደምታዩት ቦታ ያው መሰጠት አለበት ተብሎ ነገ የነሱ ነው። ፕሮቴስታንቶች ዝማሬ ካላቀረብን እንግዲህ አቅርቡ፣ ግድ የለም የአርብም የሙስሊሞች ነው። እኛ ግን እንበርታ፣ ብራችንን ብቻ ሳይሆን ራሳችንን እንስጥ። ራስ መስጠት ማለት ምንድን ነው? ሰው ሰጥቶ መውጣት ይችላል አይደለም? በቃ ያለውን ሰጥቶ መውጣት ይችላል። ግን ሰው አልወጣም። ይገርማል። እስኪነጋ ድረስ በቃ ያለው ትጋት በጣም ነው የሚገርመኝ። ምን አይነት መሰጠት ነውና በቃ እዚህ ያሉትን ኦርቶዶክሳውያን በሙሉ በእውነት አመሰግናለሁ። የምስጋና ቀን ይኖረኛል። በጣም ነው የኮራሁት መምህር።
ፋንትሽ፣ እኛም በጣም ነው የምንኮራብሽ፣ እጅግ በጣም ነው የምንወድሽ። እና ደግሞ ላልኩሽ ጉዳይ መቼ ልደውልሽ ፋንትሽ? የሆነች ጉዳይ
እኮ ያው ሮብ አለኝ ሌሊት። ከዛ በኋላ ከሮብ እንደዚህ ስለ እንትን ስለማድረግ እናንተም መቼ ዛሬ ብቻ ነው የምትገባው? እዚህ ያላችሁ ኦርቶዶክሳውያን እንደ በቀደሙ ሰብሰብ ብለን አብረን እንድናመሰግን ገንዘብ ብቻ ሳይሆን ራሳችንም ሰጥታችሁን ያደራችሁት ልጅ ሆነን መምህር ልጅ ሆነን ምናልባት እናንተ እንኳን ልጆች ናቸው እና ያኔ አዳር ፕሮግራም ነበረ። በቃ ሲዘመር ቃለ እግዚአብሔር ስንሰማ እና የነበረው በረከት በቃ አሁን ደግሞ እናንተ በዚህ ዘመን ተነስታችሁ ያው ሌሊቱን ሙሉ ቃለ እግዚአብሔር ሰው እንዲሰማ እያደረጋችሁ ነው እና በሌሊት መትጋት ጥሩ ነው እና ፈታኙም ያለው ሌሊት ጨለማ በጋዝ ስለሚባል የምናሸንፈው በሌሊት ነው። እንቅልፍ ከያዘን ግን የእሱ ሰዓት ነው የጨለማ ሰዓት እና በሌሊት አገልግሎት ጥሩ ነው። የመጨረሻ ወዳጆቼ እንድትተባበሩኝ እፈልጋለሁ። ሮብ መምህርዬም ከገባህ ነገ ብትገባ አሳስብልኝ ያሉ ሁላችሁም አሳስቡልኝ። Anyways እንደ በቀደሙ አጀብ ብለን ኦርቶዶክሳውያን እና ከእኛ ጋር መቼም ፉክክር አይሆንም እኮ እግዚአብሔር ካልፈቀደ አይሆንም እና ትንሽ ያው አስቸጋሪ ነው፣ ግን ምንም አይደለም። እኛ ብቻ እንበርታ መምህርዬ ለማለት ነው። ከሮብ በኋላ እንደዋወላለን።
እሺ ፋንትሽ፣ በቃ ከሮብ በኋላ እኔም አስታውስና እደውልልሻለሁ እንደ እግዚአብሔር መልካም ፈቃድ። እስኪ ያው ያልኩሽ ጉዳይ እንድናወራበት ብዬ ነው።
እሺ እሺ
እሺ ፋንትሽ፣ እሺ እግዚአብሔር ያክብርልን፣ ሰላም ሁኚልን። እሺ ፋንቱ 2 የሚል account ይሰማል ከስር?
አዎ ይሰማል። ሰላም አመሻችሁ።
እግዚአብሔር ይመስገን።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን።
ዲያቆን ጥያቄ አለኝ ልጠይቆት ይቻላል?
እሺ ጠይቂኝ።
እሺ፣ አንድ ሰው ማለት በልጅነት ተጠምቆ የኦርቶዶክስ ቤተክርስቲያንን ተቀላቅሎ ከዛ በኋላ በቤተሰብ በኩል የሚመጣ ከክርስትና ውጪ የሆነ አምልኮት በቤተሰብ በአባት በእናት በኩል የመጣውንና ያን ነገር ቢያደርግ እያደረገ ቆይቶ ከጊዜ በኋላ ደግሞ ዝም ብሎ ቢያቆም ተገቢ ነው ወይስ ወደ ቤተ ክርስቲያን ሄዶ ለአባቶች መናገር አለበት ወይስ ድጋሚ መጠመቅ አለበት የሚለው ነገር መጠየቅ ፈልጌ ነው። ስለሚፈራ ግን ይቅርታ፣ ንግግር ግልጽ ነው።
አዎ ግልጽ ነው፣ ግልጽ ነው። እህታችን ምንድን ነው መሰለሽ፣ በቤተ ክርስቲያን ውስጥ ያው እንዲህ አይነቱን ስርዓት ይበልጥ የት አካባቢ ነው የምትኖሪው?
ያለሁት ኢትዮጵያ አይደለሁም፣ ግን ቤተሰቤ ከመጀመሪያ የተቀበሉት የቤተሰብ በአባቴም በእናቴም በኩል
ችግር የለም። አይ እኔ የት አካባቢ እንደሆንሽ የጠየቅኩሽ ያው ነገሮችን ለማመቻቸት ነው፣ ካህናትን ለማገናኘት ነው። አንቺ ባለሽበት አካባቢ ካህናት አባቶችን በተመሳሳይ አናግሪያቸው። እንዲህ አይነት የስርዓት ጉዳዮች ይበልጥ የካህናት ምክረ ካህን ማለት ነው ምክር ያስፈልጋቸዋል። የካህናት ምክር፣ ምክረ ካህን ለማንኛውም ግን አንድ ሰው just ቤተሰቦቹ የሚያመልኩትን አንዳች የሆነ ነገር ቢያመልክ እነሱ የሚያደርጉትን ልምምድ ቢፈጽም እና just ዝም ብሎ ቢተው ችግር አለው ወይስ የለውም? ችግር አለው። ምክንያቱም already ያ ሰው በዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ቃል ስለጣሰ ማለት ነው። በኦሪት ዘጸአት ምዕራፍ 20 ከቁጥር 24 ላይ በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውስጥ ካለው ለማናቸው ምሳሌ ልትቀረጹት አትስገድላቸው፣ አታመልካቸው ነው የሚለው። So ያው አንድ ሰው ጣዖትን አመለከ ማለት ነው። ለምሳሌ ከ10ሩ ትእዛዛት ውስጥ አንዱ ከኔ ከአምላክ በቀር ሌላ አምላክ እንዳታመልክ ነው። ስለዚህ ከነዛ ትእዛዛት ውስጥ አንዱን አፈረሰ ማለት ነው አንድ ሰው። So ጥምቀት አንዲት ናት። ያ ምስጢር የሚደገም አይደለም። ነገር ግን ኦርቶዶክስ የነበሩ ሰዎች እንዲህ አይነት ነገር ገጥሟቸው ድንገት ተሳስተው ቢመለሱ የቂደር ጸሎት ነው የሚጸለይላቸው። የቂደር ጸሎት ሀብተ ውልድና ያጡትን ስመ ክርስትና መልሰው እንዲያገኙ ዳግም የእግዚአብሔር ልጅ እንዲሆኑ የቂደር ጸሎት ይጸለይላቸዋል። ስለዚህ በቤተክርስቲያን ተገኝተሽ አንቺም ያ ጸሎት እንዲጸልይልሽ ማድረግ አለብሽ ማለት ንስሐ ገብተሽ ማለት ነው። ንስሐ ገብተሽ ከዛ የቂደር ጸሎት ይጸለይልሻል። ነገሮችን ግን እንዲመቱ ይቻላል ወይ? በፍጹም። እንኳን ለእንደዚህ አይነቱ ነገር ይቅርና ሰው ለዋሸው፣ ለጨፈረው፣ ለዘሞተው ራሱ ያው ንስሐ ይገባ የለ ወይ? ስለዚህ ሰው ለዋሸው ለጨፈረው ነገርም ንስሐ የሚገባ ከሆነ ይህ ደግሞ ከበድ ያለ ነገር ስለሆነ ሰዎች የግድ ንስሐ መግባት አለባቸው። እሺ ታችን።
ሌላ ጥያቄም ልጠይቆት ሌላ ጊዜ እድል ላላገኝ ስለምችል።
እሺ።
ለምሳሌ እኔ ሰው በድሎኝ ይቅርታ አረግለታለሁ። አሁንም ሲበድለኝ ይቅርታ አረግለታለሁ። ደግሞ ሲበድለኝ ይቅርታ አርጌለት የሆነ ቀን ግን ከበደሉም ብዛት የኔ ይቅርታ ማድረግ ብዛትን ያ ሰው ተጠቅሞ ደጋግሞ ደጋግሞ ቢበድለኝና የሆነ ጊዜ ላይ ተስፋ ቆርጬ ይቅርታ ላላደርግለት፣ ይቅርታ አይደለም ለዛ ለበደለኝ ሰው ይቅር ልለውን ይቅርና የራስን ይቅርታ ያልኩበት ዘመን እየራገምኩ እየተጸጸትኩ የምኖርበት ደረጃ ላይ ነው ያለሁትና እኔ ያው በመጽሐፍ ቅዱስ ወይም በቤተ ክርስቲያን ደግሞ እንደተማርኩት ይቅር በሉ ይቅር ትባላላችሁ የሚል ትምህርት አለና ያ ነገር ማድረግ ባልችል፣ ማድረግ እየፈለግኩ ባልችል እንዴት ማድረግ የምችለው? ትንሽ ምክር ቢሰጠኝ፣ ግን ይቅርታ መናገር ስለማልችል ነው። ትንሽ ስለተረበሽኩ ነው። ይቅርታ።
ችግር የለውም። ምን አለ መሰላችሁ፣ ከይቅርታ ጋር ተያይዞ ሰዎች ይቅር ባይ እንዲሆኑ እንጂ ሞኝ እንዲሆኑ ቤተክርስቲያን አታስተምርም። ደግሞ አለው ከይቅርታ ጋር ተያይዞ ቅድስት ቤተክርስቲያናችን ሰዎች just ይቅር ባዮች እንዲሆኑ እንጂ ሞኞች እንዲሆኑ አታስተምርም። ምንድነው ላችሁ የምፈለግኩት ነገር ተወዳጆች፣ የበደሏችሁን ይቅር በሉ ማለት እናንተን የማይመስሉ ሰዎች ጋር ዋሉ ማለት ግን አይደለም። የመጽሐፍ ቅዱስ እንደውም አንዱ ትእዛዝ ከማይመስሏችሁ ጋር አትሁኑ ነው። ከማይመስሏችሁ ጋር ለምሳሌ በሀሳብ ከማይመስላችሁ ሰው ጋር ከዋላችሁ ሁልጊዜ ሳትፈልጉት ቂመኛ እየሆናችሁ ነው የምትኖሩት። ለምንድን? በሀሳብ የማትስማሙት ሰው ነው። ሁልጊዜ ያ ሰው እናንተን በመዝለፍ ተጠምዶ ያለ ሰው ሊሆን ይችላል። አንዳንድ በጣም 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 በወረደ ስራ ላይ ያሉ ሰዎች ይኖራሉ። ስለዚህ ከነዛ ሰዎች ፈጽማችሁ መራቅ ነው ያለባችሁ። Okay፣ ሁለት ነገር እንድንሸሽ መጽሐፍ ቅዱስ ያዘናል። አንደኛ ከኃጢአት ሽሹ ይለናል። ሁለተኛ ደግሞ ከማይመስሏችሁ ሰዎች። በዚህ ጉዳይ እናንተን ማስጨነቅ የሚፈልግ ሰው ቢኖር ዝም ብሎ አይ ምን በቃ የፈለገ ይሁን እያለ አንቺን shame እያስያዘ አንቺን እያሳፈረ የሆነን ሰው ወደ ህይወትሽ ማስገባት የሚፈልግ ሰው ቢኖር፣ okay፣ እንደዛ የሚያደርግ ሰው ቢኖር፣ ጥቅስ የሚጠቅስ ሰው ቢኖር አምጩ ከኔ ጋር ያወራ። ይኸውን ያለው ይኸው ከፈለገ አትናቴዎስ ጋር ማውራት ይችላል። ከማንኛችሁም ጋር። በነገራችን ላይ በዚህ አጋጣሚ እደግመዋለሁ፣ ቤተክርስቲያናችን ለሰዎች ይቅር ባይ እንድንሆን እንጂ ሞኞች እንድትሆኑ አታስተምራችሁ። ስለዚህ specially በትዳር ህይወት ውስጥ አዎ፣ ቅድስት ቤተክርስቲያናችን ይቅር መባባልን ታስተምራለች። ከማይመስላችሁ ሰው ጋር በፍጹም በፍጹም። ለምሳሌ አንቺ በእጮኝነት ህይወት ውስጥ ሆነሽ ገና ነገ ከነገ ወዲያ አገባዋለሁ ያልሽን ሰው እያመነዘረ፣ እየካደ፣ እየዋሸ፣ ከአንቺ እየራቀ፣ እየሸሸ አንዴ ይቅርታ አደረግሽለት፣ አለፈ ያ ጉዳይ። አሁንም ይቅርታ አደረግሽለት፣ አለፈ ያ ጉዳይ። ነገሮች የሚደጋገሙ ከሆነ ግን ይሄ የዛ ሰው character ስለሆነ እህቴ፣ plus ደግሞ ፈቃደ እግዚአብሔርም ስላልሆነ ከዛ ሰው መራቅ ነው ያለብሽ። አንዳንድ በጣም ይቅርታና አንዳንድ ለስም ብቻ አንዳንድ ካህን የሚባሉ ሰዎች አሉ። ለስም ብቻ እንደው ዝም ብሎ መስቀል የጨበጡ ማለት ነው። ምኑንም ቃለ እግዚአብሔር እንኳን ጠንቅቀው የማያውቁ አንዳንድ፣ ሁሉንም እያልኩ አይደለም፣ አንዳንድ ዝም ብሎ የትም ሲዘላብድ ውሎ ይመጣና ለእሳቸው ትንሽ አንድ የጥምጣም ወይ የሆነ የመስቀል ነገር ይሰጣቸዋል። ያቺ ነገር ስለተጋዘችላቸው እሳቸው አንቺ መጫን ይፈልጋሉ። ምን ማለት ነው? የለም እንዴ በፍጹም በይ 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 እንደዚህማ የሚባል ነገር የለም ብለው አንቺን ያስጨንቃሉ። እሳቸውን እምቢ ማለት ብዙ እህቶቻችን ደግሞ እንደምን ትቆጥሩታላችሁ? ልክ እግዚአብሔርን እምቢ እንዳላችሁ። Guys፣ እንደዚህ የሚባል ነገር የለም። የማይመስላችሁ ሰው calculate አድርጉት። ከዛ በኋላ በትዳር የምትኖሩት ሰው ያ ሰው ነው በህይወታችሁ። በምንም ታምር እንዳትደራደሩ። Okay፣ በትዳር ህይወታችሁ ከዛ በኋላ የምትኖሩት ሰው ያ ሰው ነው። ስንት አመለኛ፣ ስንት ሴሰኛ ሰው አለ በየቤቱ፣ ስንት ዝርክርክ የሆነ ወንድ አለ። በጣም ዝርክርክ ማለት ነው። እና በጣም በጣም በእንደዚህ አይነት ጉዳይ እኔ እህቶች አሉኝ እና okay፣ ያው እህት ያለውም ሰው ይረዳኛል። ያው ትረዱኛላችሁ ብዬ ተስፋ አደርጋለሁ። ወጣቶች፣ እኔ ወንዶችን እየዘረጠጥኩ ሳይሆን በአጭሩ እንቅጩን እየተናገርኩኝ ነው። እንዲህ የሚባል ነገር የለም። አንደኛ ሞኝ አትሁኑ፣ ይቅር ባይ ሁኑ እንጂ ሞኞች አትሁኑ። እህቶች በቃ ሞኞች አትሁኑ። በሁልጊዜ ሲጀመር I don't know why ማለት በእንደዚህ አይነት ጉዳይ ላይ real በሆነ መልኩ እናንተ አይታችሁ ሰው ስህተት እየሰራ እንደሆነ ተመልክታችሁ ደጋግማችሁ እናንተ አይ በቃ ይቅርታ ላድርግለት እያላችሁ ራሳችሁ ለሌላ ጠባሳ ከእንደገና እንዲኖር የምትፈቅዱ ከሆነ ይሄ የእናንተ ችግር ነው። እደግመዋለሁ፣ መጽሐፍ ቅዱስ ይቅር ባይ እንድትሆኑ እንጂ ሞኝ እንድትሆኑ አያስተምርም። ከማይመስላችሁ ጋር በፍጹም አብራችሁ ልትሆኑ አይገባም። አለቀ። አንድ ሰው በህይወታችሁ ይመጣል። ያ ሰው ከመጣ በኋላ እናንተን የማይመስል አመለኛ ከሆነ በፍጹም እንኳን ይሄ አመል፣ ሴሰኝነት፣ አመንዝራነት፣ ዝሙት አይደለም፣ ተዉት። ቤተሰባችሁን የማያከብር ሰው ያኔ ነው እናንተ የሞታችሁት። እህቴ ፋንቱ፣ ለምሳሌ አንቺ እጮኛ አድርገሽ ያልሽው ሰው አንቺ የወለደሽን አባትሽን የማያከብር ከሆነ ያኔ አንቺ ሞተሻል፣ አለቀ። አንቺን የወለደሽን እናትሽን የማያከብር ከሆነ ያኔ አንቺ ሞተሻል። ያ ሰው የትዳር አጋርሽም ሊሆን አይችልም። ሰዎች በመፈቃቀር ሰበብ ወይም ደግሞ ሰዎች በመዋደድ ሰበብ፣ ክርስቲያኖች ወንድሞች በደንብ አዳምጡኝ፣ መከባበርን ማጣት የለባቸው። ትዳር ሰዎች ተዋደው plus ተከባብረው የሚኖሩበት እንጂ በመዋደድ ሰበብ አንዳቸው ክብራቸውን የሚያጡበት አይደለም። Okay፣ በመዋደድ ስም ባል ክብሩን የሚያጣበት አይደለም ትዳር። Plus ደግሞ በመዋደድ ስም በተመሳሳይ ለሴቷ ሚስት ክብሯን የምታጣበት አይደለም ትዳር። የትዳር ህይወት ማለት ይሄ እኮ በጣም እኔ I don't know፣ እኔ እንደዚህ አይነት ህይወት ውስጥ ያላችሁ ሰዎች በአጠቃላይ የሆነ አዚም ተደርጎባችኋል። አለቀ አለለ። ከዛ ውጭ በቃ ህይወት ሊኖረኝ አይችልም የሚል ሀሳብን ስላሰባችሁ እንጂ ስህተት ነው። ከማይመስሏችሁ ጋር በፍጹም ልትኖሩ አይገባም። አለቀ። የትኛውም በነገራችን ላይ የትኛውም እኔ መጽሐፍ ቅዱስን አውቃለሁ ብሎ ሊያስጨንቃችሁ የሚመጣውን ሰው በአጠቃላይ በትክክል ነው ልትቃወሙት የሚገባው። ምክንያቱም እናንተ በክርስትና ስም ሰዎች እንዲያስጨንቋችሁ ሳይሆን just ክርስትናውን እንድትኖሩ ነው የእግዚአብሔር ቃል የተጻፈው። ሰዎች እናንተን እንዲያስጨንቋችሁ አይደለም መጽሐፍ ቅዱስ የተጻፈው። የእናንተ ፈቃድ ያልሆነውን ነገር፣ እናንተ የማትፈልጉትን ነገር መጥቶ ሰዎች ኑ ባየግድ እንዴ ለዚህማ ስንት ከዚህ ብቻ ከዚህ በፊትስ ያለፈው አልፏል። መቼም የድሮ እናቶች ብዙ ነገርን ችለው ኖረዋል። ከዚህ በኋላ ግን ሁሉም ሰው ዘመናዊነትን አይደለም መጽሐፍ ቅዱስን ጠንቅቆ ያወቀ ትውልድ ማንም ሰው አይጭበረበርም። አለቀ። በተመሳሳይ ደግሞ ወንድም የሚጨቆንበት ትዳር አይደለም ትዳር። Okay፣ ለምሳሌ ወንድማችን፣ ለምሳሌ አንተ አንዲትን እህት ወዳሃት፣ አክብረሃት፣ አፍቅረሃት በህይወት እያኖርካት ሳለ በተደጋጋሚ ተመሳሳይ ጥፋትን እያጠፋች፣ ተመሳሳይ የሆነ ነውርን እያስነወረች፣ imagine አንተ ከምታውቃቸው ጓደኞች ጋር እየተኛች ዛሬም ይቅርታ፣ በበነጋታውም ከሌላ ጓደኛ ጋር ከነገ ወዲያም ይቅርታ። እንደዚህ አይነት የማውቃቸው ነፈዝ የሆኑ ሰዎች አሉ። እግዚአብሔር አምላክ አይነ ጥላቸውን ይገፍላቸው። አለቀ። እንደዚህ አይነት ሰዎች፣ እንዲህ አይነት ሴቶች ሚስት ሳይሆን ችግር ናቸው አጭሩ። ስለዚህ እኔ ደግሞ በጣም ይገርመኛል አንዳንድ ጊዜ በቅርብ ወዳጆቻችሁ ምናምን እንደው አንዳንድ ወጣቶች እንደው አንድ ሴት ትነጠቁና እንደው በረኪና ገዝታችሁ ራሳችን ካላጠፋን ምናምን፣ ምን ሆናችሁ ነው እንዴ? እግዚአብሔርን አመስግኑ እንጂ እጆቻችሁን ዘርግታችሁ እግዚአብሔርን አመስግኑ። ሚስታችሁን ሳይሆን ያ ሰው የወሰደባችሁ ችግራችሁ ነው። አለቀ። ምንም የምን መዝረክረክ ነው? የምን መልፈስፈስ ነው? የቆፍጠን በል እንጂ ምንም በቃ ያ ሰው የወሰደው ከአንተ ሚስትን አለ ችግርህን ነው። ቀድሞም ችግርህ ነበረችው። እሺ ሚስት ብትሆን ይሄን ሁሉ እርምጃ ማንም አይራመድም። እንደ እሌኒ ነው የምትሆነው። እሌኒን ብዙ ወንዶች ይፈልጓት ነበረ። ባሏ የሚመካባት ሴት ነበረች። አለቀ። ነገር ግን ወደ እሷ ደፍሮ ማንም ሰው መምጣት ስላልቻለ በራሳቸው ተንኮል ትዳራቸውን አፈረሱ። ማንም ሴት ትክክለኛ ሚስት ከሆነች እንደ ንግስት እሌኒ ነው የምትሆነው። አለቀ። በተመሳሳይ እህቴ የአንቺንም ጉዳይ ደግሞ በደንብ ሳሰምርበት የእጮኝነት ህይወት ማለት አንቺ እሱን በምትፈልጊው አይነት መንገድ የምትቀርጭበት እሱም አንቺን በሚፈልግበት አይነት መንገድ የሚቀርጽበት እንጂ አንቺ እሱም አንዳችሁ አንዳችሁን ረግጣችሁ የምትኖሩበት ህይወት አይደለም። ይሄ በጣም ልታስቡት በጣም ሰዎች በመዋደድ መሀል መከባበርን የሚያጡ ከሆነ እኔ በእርግጠኝነት 100% እርግጠኛ ሆኜ ልንገራችሁ፣ ማንም ሰው wow ስታምሩ ይበላችሁ፣ ማንም ሰው wow ምናምን በቃ እናንተ ምናምን ይበላችሁ፣ ትዳራችሁ ይፈርሳል። የምትወጁ ከሆነ ከአሁኑ አክብሪው ሳይረፍድ። የምታፈቅራት ከሆነ ሚስትን ከአሁኑ አክብራት፣ ከአሁኑ ውደዳት። ከዛ ውጭ ግን በመዋደድ መሀል ሰዎች መከባበርን አጥተው እመኑ ልንገራችሁ፣ ማንም ሰው ትዳር አይመሰርትም የሚባል የሆነ አባባል አለ አይደለ? ሰካራም ይባላል። በሰካራም ይተረት ሰካራም ቤት አይሰራም፣ ቢሰራ በጊዜ አይገባም ይባላል አይደል? በቃ እንደዛ ነው የሚሆነው። በመዋደድ መሀል መከባበርን ያጡ ሰዎች አይጋቡም፣ ቢጋቡ አይዘልቁም። ስለዚህ እህታችን በተደጋጋሚ ለአንድ ሰው በተደጋጋሚ ተመሳሳይ ኃጢአትን ባንቺ ላይ እየሰራ ተመሳሳይ ነውርን ባንቺ ላይ እየሰራ በተደጋጋሚ በቃ እሺ ማለት ይሄ ሞኝነት ነው። በቃ የማይመስሏችሁ ጋር አትሁኑ ይላል እግዚአብሔር ቃል። አትሁኑ። አንቺ በእጮኝነት ህይወትሽ ለሱ ታማኝ ሆነሽ ኖረሽ ያ ሰው የማይታመን ከሆነ አንቺን አይመስልም ማለት ነው። አንቺን አይመስልም ማለት ነው። ስለዚህ እርምጃ መውሰድ ያስፈልጋል። እንዲህ ስል ግን ደግሞ ወዲያውኑ ደግሞ ነገሮችን እንድትወስኑ አይደለም guys፣ ምክረ ካህን ያስፈልጋል። ሁላችሁ ክርስቲያኖች ወንድሞች፣ especially እጮኝነት ህይወት ላይ ያላችሁ እመኑ ልንገራችሁ፣ ትልቅ ሰይጣን ነው የሚፈትናችሁ። እንዲህ ሰይጣን ስላችሁ በዚህ ሰዓት ስሙን አስጠራችሁ የስራችሁን ይስጣችሁ። ሰይጣን ስላችሁ ይኸውላችሁ ግዙፍ ማለት ነው። ህንፃ የሚያክል ሰይጣን ነው አሰፍስፎ ትዳር ሊያፈርስ የሚፈልገው። የምትዋደዱ ከሆነ የምትፈቃቀሩ ከሆነ በደንብ አዳምጡኝ። አንድ ንስሐ አባት ይኑራችሁ የጋራ ሳይውል ሳያድር አብራችሁ ሲኒማ ቤት ለመሄድ ጊዜ አላችሁ አይደለም? አብራችሁ ለመዝናናት አብራችሁ ነገር ለማድረግ ጊዜ አላችሁ አይደለም? Okay, so ንስሐ አባት ያዙ። አንድ ንስሐ አባት፣ አንድ ንስሐ አባት አይንተ እግዚአብሔር ነው። ካህን ምንድን ነው አልኳችሁ? አይንተ እግዚአብሔር። እግዚአብሔር አምላክ የራሱን ስልጣን የሰጣቸው እናንተ በምድር ያሰራችሁት በሰማይም የታሰረ ነው፣ እናንተ በምድር የፈታችሁት በሰማይም የተፈታ ነው። አለቀ። ካህናት አይንተ እግዚአብሔር ናቸው። ስለዚህ አንድ ንስሐ አባት ይኑራችሁ። ቢያንስ ሌላውን ተውት፣ የሁለታችሁንም ክርስትና ስም ነገራችሁ በየጊዜው ለእናንተ ጸሎት ማድረጋቸው በራሱ አንድ ትልቅ ነገር ነው። ሲቀጥል ደግሞ ስትጣሉ ሶስተኛ ሰው መግባት የለበትም። ስሜቴ እያደረጋችሁ ነው እናንተ ሰዎች። ስትጣሉ ስትጋጩ፣ አሁን ይሄንን ገና በእጮኝነት ላይ ላላችሁ ነገራችሁ፣ ስትጣሉ ስትጋጩ ሶስተኛ ሰው አታስገቡ። እንዴ ሰው እኔ በጣም የሚገርመኝ አንዳንድ ጊዜ እኔ especially እህቶች እንዴ ኧረ አይነ ጥላችሁን መድኃኒዓለም ይግፈፈው። የአንቺን ትዳር እንዲፈርስ አሰፍስፋ መጠበቅን ሴት ጎትተሽ ተጣልቻለሁ ነይና አስታርቂኝ፣ ደህና አድርጋ በደንብ አድርጋ ትከፍልልሻለች። ከዛ በኋላ እውነቴን እኮ ነው።
ያንተን ትዳር መፍረሱን የሚፈልገውን ወዳጅህን አንገብግበህ ትጠራና ና ይኸው የሚፈልገውን ትሰጠዋለህ። ከዛ በኋላ በል ተጣልቻለሁ ደህና አድርጎ በደንብ አድርጎ እንዳትገናኙ አድርጎ ይለያያል። ወዳጅ ሶስተኛ ሰው አታስገባ። አለቀ። ካህን ንስሐ አባት አይንተ እግዚአብሔር ስለሆነ በህይወት አስገባ። ካህን ሶስተኛ ሰው አይባልም። እግዚአብሔር ሶስተኛ ሰው እንደማይባል ሁሉ ካህንም ሶስተኛ ሰው አይባልም። በመካከላችሁ ካህን ማስገባት። ሲከፋሽ እህቴ ለጓደኞችሽ ዞረሽ እሱ እንደዚህ እንደዚህ ነው እንደዚህ እንደዚህ ምናምን አትበይ፣ ለካህኑ ንገሪ። እንደዚህ ምላችሁ የእናንተን መልካም ማየት የማይፈልጉ ብዙ ሰዎች ስለሚኖሩ ነው ተወዳጆች። በተመሳሳይ ደግሞ የዛን ያክል የእናንተን ለውጥ የሚፈልጉ የእናንተን ለውጥ ማየት የሚፈልጉ ወዳጆች ይኖራችኋል። የእናንተን ለውጥ ከእናንተ የበለጠ የሚጓጉ ማለት ነው። ለእነዛ ሰዎች ማማከር ችግር የለውም። እናንተ ለይታችሁ ታውቃላችሁ እነዛ ሰዎች ምን አይነት እንደሆኑ። ከዛ ውጭ ግን የእናንተን ውድቀት ለሚመኙ በአጠቃላይ እየሄዳችሁ ዜና አትናገሩ። ሄዳችሁ ለካህን በቃ አንተም ወደ ምንድነው ልክ እሷ ስታስከፋ ነገሮችን ቀስ ብለህ ትሄድና ለአባት አባቴ በመካከላችን እንዲህ እንዲህ አይነት ነገር ተፈጥሯል፣ እባክዎ ይምከሩልኝ፣ እኔም ካጠፋው እስኪ ይምከሩኝ። እሺ ካህን ደግሞ አስተዋይ ስለሆነ የተሰጣቸውም ጥበብ ስላለ ቁጭ አድርገው አይ በእርግጥ አንተ ተከፍቻለሁ ብለህ ብትመጣም ስህተቱን የሰራው አንተ ነህ፣ እንደ እጮኝነት እንደ ባልነት ይሄን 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 ነገር አስተካክል ይመክሯል። በተመሳሳይ ደግሞ እህቴ አንቺም ትክክል የሆንሽ መስሎሽ ጮኸሽ ሊሆን ይችላል፣ ተቆጥተሽ ሊሆን ይችላል። ትክክል የሆንሽ መስሎሽ የሆነ ያደረግሽው ነገር ላይ ችግር ቢፈጠር አይሽኛ ካህን አረጋግተው አይ ይኸውልሽ ምን አለ መሰለሽ ልጄ አንቺም እንደው እንደ አንዳንድ ጊዜ እንዲህ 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 አለማድረግ አያችሁ፣ ቀስ ብሎ ነገሮችን ያስተካክላሉ። So ካህን እጅግ በጣም እጅግ በጣም ያስፈልጋል። እንደገና አስምሩበት። የትኞቻችሁም እህቶች ወንድሞቻችን በመዋደድ መሃል መከባበርን ማጣት የለባችሁም። ሰዎች በመዋደድ መሃል መከባበርን ካጡ በጣም ከባድ ነው የሚሆነው። የመጨረሻው ምንድን ነው? እህታችን አይነት ችግር ቢገጥማችሁ ትልቁ አማራጭ ምንድን ነው? ከእንደዚህ አይነት ሰዎች መሸሽ ነው። ከእንደዚህ አይነት ሰዎች መሸሽ። ሁለት ነገር ነው እያቃጠልሽ ያለሽው እህቴ፣ ሁለት ነገር። አንደኛ ራስሽን፣ ሁለተኛ ደግሞ ጊዜሽን። Okay፣ ከማይሆን ሰው ጋር አንቺን ከማይመስልሽ ሰው ጋር ጊዜሽን ነው እያባከንሽ ያለሽው። ተመሳሳይ ስህተትን በነገራችን ላይ እንደኔ በደንብ አድርጋችሁ አዳምጡ። እንደኔ የእጮኝነት ህይወት ኖሯችሁ ምናምን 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 ነገር እና የተጣላችሁ ሰዎች፣ እኔ አሁን ጸብ ቀስቃሽ እየሆንኩ አይደለም። የሆነ የእጮኝነት ህይወት ኖሯችሁ ምናምን ተጣልታችሁ ችግር ተፈጥሮ ከዛ በኋላ የተለያያችሁ በተአምር ከእንደገና አንድ ላይ እንዳትሆኑ። ለምሳሌ ወንድሜ ከአንተ ጋር በጣም ብዙ ነገር አሳልፋ በብዙ ነገር በቃ ያው በድላ አሳዝና ምናምን ተለያይተህ መለያየት ተፈጥሮ ከዛ በኋላ ከተወሰነ ጊዜ በኋላ ከእንደገና በህይወት ብትመጣ በፍጹም እድል እንዳሰጣት። በተመሳሳይ እህቴ አንቺም አብሮሽ ሆኖ በጣም ብዙ ነገር አሳልፎ በጣም ዳገት ቁልቁለት ምናምን ወጥታችሁ አስከፍቶሽ አሳዝኖሽ ምናምን ማለት ከህይወትሽ ወጥቶ ከብዙ ጊዜ በኋላ ድንገት ይሄ የኔ ቆንጆ ምናምን ምናምን ብሎ በአንድ text ወደ ህይወትሽ መግባት የሚፈልግ ሰው ካለ በፍጹም እንዳትፈቅጂለት። ምክንያቱም ተመሳሳይ መጽሐፍ እንደማንበብ ነው። አለቀ። ተመሳሳይ መጽሐፍ እመጓ የሚለው መጽሐፍ እኔ አንብቤዋለሁ። ትላንትም ሳነበው ዛሬም ሳነበው ከዛሬ 10 ዓመትም በኋላ ባነበው የመጽሐፉ መጀመሪያም መጨረሻውም ተመሳሳይ ነው። ስለዚህ መጨረሻችሁ ተመሳሳይ ነው የሚሆነው። ባጭሩ በአንተ ላይ አመንዝራ የሄደችን ሴት ከብዙ ጊዜ በኋላ hi ብላ ስለጻፈችልህ ደስ ብሎ ልብ ዝልል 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 ብሎ ከእንደገና አውርቼ በህይወት ያስገባታለሁ የምትል ወዳጄ መጨረሻው ልክ እንደዛ ነው የሚሆነው፣ ተመሳሳይ ነው የሚሆነው። እህቶችም ልክ እንደዛው አትሞኙ። አንዳንድ ጊዜ ሞኝ መሆን ጥሩ አይደለም። እህታችን እንደተረዳሽኝ ተስፋ አደርጋለሁ።
አዎ በጣም ተረድቻለሁ። ያው ቁስሌን ቆስቁሰው ስለመከሩኝ ስላስተማሩኝ በጣም አመሰግናለሁ። በውስጥ ያለ ግን መናገር ያልቻልኩትን እርሶ ስለተናገሩልኝ፣ ስለመከሩኝ፣ ስላስተማሩኝ በጣም አመሰግናለሁ።
አሜን አሜን።
ከስር አንዱ በቃ ልርሳት ብሎ አልጻፈም። ይህም ትላለህ። ተወዳጆች፣ ያው ምክር እንግዲህ ያው ትቀበሉና እናንተ ደግሞ በምትመዝኑት ነገር መዝናችሁ ተግባር ላይ መዋል ነው። ከዛ በመቀጠል ሰው አይቀየርም ምናምን ለምትሉ ሰዎች እኛ ሰው አይቀየርም አላልንም። እነዛ ሁለት ሰዎች ግን ሲገናኙ የሚያደርጉት ነገር ተመሳሳይ ነው። Exactly ተመሳሳይ ታሪክ ነው የሚደግሙት። አልሰማም ካላችሁ ሁልህም ከእንደገና መመለስ ትችላለህ። ሁልህም ዋጋን ታገኝና ያው እየመሰከርክ ትመለሳለህ ማለት ነው። አለቀ። እና እንዲህ አይነት ነገር ውስጥ ስህተት አትግባ። አንዳንድ ጊዜ ምንድን ነው ነገሮችን ምን አለ መሰላችሁ ከንስሐ እንትን ጋር አታገናኙት። ምን ለማለት ፈልጌ ነው? ለምሳሌ እንበልና የሆነ ሰው በህይወቱ የነበረች ሴት ድንገት አመንዝራ በሱ ላይ ሰስና ምናምን ምናምን ብትሄድ እና ዳግም በህይወቱ ብትመጣ ሰው ይቀየራል ማለት ነው። በፍጹም በፍጹም ከእንደገና በህይወቱ አያስገባትም። ለምን? Already እሱም ይቀየራል። ገባችሁ? ያኔ እሷን ይዞበት የነበረውን ባህሪ፣ ያኔ ችላት የነበረውን አቻቻል በአጠቃላይ እንደነበረው ሆኖ አይቀጥልም። Okay፣ ይቀየራል። ስለሚቀየር አንድ ላይ ሆኑ በፍጹም ማለት ነው። በጣም ደግሞ ልታውቁት ልትረዱት የሚገባ ነገር ምንድነው መሰላችሁ? በእንደዚህ አይነት ነገር ራሳችሁን ከማጽናናት ራሳችሁን አደጋ ላይ እንዳትጥሉ፣ እንደዚህ አይነት ስህተት እንዳትሰሩ ነው። ለማንኛውም እህታችን መተሽ ስላወራሽ እናመሰግናለን። እግዚአብሔር ያክብርልን።
አሜን። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Account በውስጥ ትልክልኛለህ መምህር? የወላይታ ሀገረ ስብከት ቤተክርስቲያን ለማገዝ
እንደዚሁ
Comment ላይ ልውሰድ ብዬ ትክክለኛ ቁጥሩ እየተጻፈ አይደለም። የተለያየ ቁጥሮች ነበር መጻፉ።
ልንገርሽ፣ እንደዚሁ ትጽፊዋለሽ።
እሺ ቆይ አንዴ።
እፎ።
Okay።
1000
1000
222
222
38
38
61
61
56።
56። ነገ ተነገ ወዲያ ይደርሳል። 200 ድራም ይልክልዎታል።
እሺ፣ እግዚአብሔር ያክብርልኝ።
እሺ፣ ስለ ጾም አንድ ጥያቄ ልጠይቅዎት መምህር? አጭር ነው።
ተይ ፋንቱ፣ ተይ ተይ፣ እረፍት ላደርግ ተይ።
እሺ፣ ይቅርታ።
እሺ
አይ
ችግር የለውም።
ማለት አሁን ከፊታችን ጾም እየመጣ ስለሆነ ከዚህ በፊት በምግብ ስራ ላይ ስለነበርኩ ምግቡ ያው already check ለማድረግ አንዳንዴ እነሱ የሚጠቀሙት ምግብ ጥንቃቄ ስለሚያስፈልግ አርብና ሮብ እየጾምኩ አልነበርኩም። አሁን ያን ስራ ስለቀየርኩ ለመጾም አስቤ ነው። ነገር ግን ወደ አባቶች ሄጄ ንስሐ ለማግባት ፍቃድ የለኝም። አርብና ሮብ ስላልጾምኩ የፋሲካ ጾም መጾም እችላለሁ ወይስ አልችልም የሚለው ነገር ነው።
ፋንትሺ፣ እንዲህ አይነት ጥያቄዎችን ወንጌል የምናስተምር ወንድሞች ያው ወንጌል ስለምናስተምር መመለስ እንችላለን ማለት አይደለም። እንዲህ አይነት የስርዓት ጉዳዮችን ካህናት መፍታት ይችላሉ። ማለት ለምሳሌ በነገራችን ላይ በዚህ አጋጣሚ በሁሉም ቦታ ላይ ያላችሁ እህቶች ወንድሞች በከባድ ሁኔታ ላይ ሆናችሁ መጾም ፈልጋችሁ ግን የግድ እነዛን ምግቦች የግድ እየተመገባችሁ ማሳለፍ የምትፈልጉ ካላችሁ እዚህ ውስጥ ማለት የግድ የግዴታችሁን የግድ ስጋ መብላት የግድ ሆኖባችሁ እየበላችሁ የምትኖሩ ካላችሁ የግድ በዙሪያችሁ ያሉ ካህናትን አስፈቅዱ። ለምን? እናንተ በምድር ያሰራችሁት በሰማይ የታሰረ ነው፣ እናንተ በምድር የፈታችሁት ደግሞ በሰማይ የተፈታ ነው ብሎ ጌታችን ኢየሱስ ክርስቶስ ስልጣነ ክህነት ተሰጥቷችኋል።
So እነዛ ካህናት ችግር የለውም ፋንቱ እኔ ፈትቼሻለሁ፣ ይሄንን ጾም እንዲያረግሽ ቆይ ብለው ከፈቀዱልሽ ችግር የለውም። አይ እንዲህ ደግሞ ማድረግ አለብሽ ካሉ ደግሞ እኛ አባት ደግሞ ያን ደግሞ የማድረግ ግዴታ ይኖርብሻል ማለት ነው። ስለዚህ ይሄም ጉዳይ ምክረ ካህን ያስፈልገዋል። እሺ በጣም
እሺ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን አሜን። Okay. Anyways ተሟችን ቤኪ ደህና ደሩልን።
ወይ ወንድሜ ምን አልክ?
Yeah, just right. Yeah. ወይ ፈልዬ።
ወይ።